ሰላም፣ እንዴት ናችሁ? ውድ ሰባት ቲዩብ ቤተሰቦች ደህና ናችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው አሪፍ አሪፍ ቪዲዮ ይዤላችሁ መጥቻለሁ። እስከዚህ ጊዜ መጨረሻ ላይ የትም እንዳትሄዱ። ከዛ በፊት ግን ለሰባት ቲዩብ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም ሁላችሁም ይሄን ቪዲዮ ከመጀመራችሁ በፊት like አድርጉ። Let's go.
You've got the words to change a nation, but you're biting your tongue. You spent a lifetime stuck in silence, afraid you'll say something wrong.
መምህራን በጣም ትልቅ ክብር ይገባቸዋል። እኛ ህይወታችን ላይ እዚህ እስክንደርስ ድረስ በጣም ከቤተሰቦቻችን ቀጥሎ በጣም ብዙ ጥረት ነው ያደረጉት አይደለ? እስቲ ማለት በህይወታችሁ ውስጥ ምርጥ አስተማሪ ያላጋጠመው ሰው ይኖራል ብዬ አላስብም። እና እስቲ comment ላይ በጣም የምትወዱትን አስተማሪ ስምና ትምህርት ቤቱን ጻፉልኝ። Wow፣ በጣም ደስ የሚል surprise ነው። Really በጣም ነው ደስ የሚለው።
ሁላችሁም ጥንቃቄ ማድረግ ያለባችሁ ሰዓት አሁን ነው። እንግዲህ The Simpson Prediction በ2025 ይፈጠራሉ ብሎ የተነበዩቸው ትንበያዎች ተግባራዊ እየሆኑ ነው። የመጀመሪያው ትንበያቸው በ2025 በአሜሪካ ከባድ የእሳት ሰደድ እንደሚነሳ ተንብየው ነበረ። ታዲያ የፈረንጆች 2025 ገና እንደገባ እዚህ ጋር መመልከት ትችላላችሁ። በ1/8/2025 ነው የሚለው። በ LA ከባድ የእሳት ሰደድ ተነስቶ የአሜሪካ የፊልም ሰፈር የሚባለው ሆሊውድን ጭምር ወደ አመድነት ቀይሯል። በዚህ የእሳት ሰደድ ምክንያት ከ150 እስከ 170 ቢሊዮን ዶላር ኪሳራ እንደደረሰ አንዳንድ የትንበያ መረጃዎች እያሳዩ ይገኛል። ሁለተኛው ትንበያቸው በቻይና አዲስ ቫይረስ እንደሚነሳና ትምህርት ቤቶችና ሌሎች አገልግሎት ሰጪ ተቋማት እንደሚዘጉ ተንብየው ነበረ። ታዲያ ቻይና ከሰሞኑ አዲስ ወረርሽኝ ቫይረስ እንደገጠማትና በወረርሽኙ የተጠቁትን ሰዎች ለይቶ ማቆያ ክፍል እንዳስገባችም ይፋ አድርጋል። ሶስተኛው ትንበያቸው በሀገራት መካከል ጦርነቶች እንደሚኖሩና ጦርነቱም የሚጀምረው በቻይናና አሜሪካ እንደሆነ በትንበያቸው አሳይተዋል። አራተኛው ካናዳ 51ኛው የአሜሪካ state ም ትሆናለች ብለዋል። ጀስቲን ትሩዶ ከስልጣናቸው ሲወርዱ ጭምር፣ ማለትም የካናዳው ጠቅላይ ሚኒስቴር ከስልጣናቸው እንደሚወርዱም በትንበያቸው አሳይተዋል። ታዲያ በዚህ ሰዓት ስልጣናቸውን እንደሚለቁ ፕሬዚዳንቱ በይፋ ተናግረዋል። ለዚህም ማሳያው እንግዲህ ትራምፕ ወደ ዋይት ሀውስ ከመምጣታቸው በፊት ካናዳን 51ኛው የአሜሪካ state የማድረግ ፍላጎት እንዳላቸውም ሲናገሩ ነበረ። ታዲያ ግን የነገርኳችሁ ዋና ዋና ብዬ ያሰብኳቸው ናቸው። ሌሎች ትንበያዎችን ማየት ከፈለጋችሁ እዚሁ ቲክቶክ ላይ The Simpson Prediction 2025 ብላችሁ search አድርጋችሁ መመልከት ትችላላችሁ። ነገር ግን The Simpson Prediction ከዚህ በፊት predict አድርገዋቸው ያልተሳኩላቸውን prediction ኖች አሉ። ለቪዲዮ quality
ያው እውነት እንዳይሆን እንጸልያለን። አንዳንዴ ያው የተተነበየው ነገር እውን ይሆናል፣ ማይሆንም አለ። አዎ፣ ሲምፕሰን የሚለው movie ላይ በጣም ብዙ እንትኖች last year ላይም ከኮቪድ ላይም ብቻ በፊልሞቻቸው ላይ አንዳንድ የሚሆኑ ነገሮችን ይጽፋሉ ፊልሞቻቸው ላይ። እና የሆነ ልጅ አሁን አሳያችኋለሁ፣ ቲክቶክ ላይ ነው ያዩት፣ እና ስለ መጽሐፍ ሄኖክ አወራና ኢትዮጵያ ውስጥ የእሳት መሬት ምንድን ነው ከመሬት እሳት ከወጣ like አሜሪካ እንትን ትነዳለች ምናምን የሚል መጽሐፍ ሄኖክ ላይ ተጽፎ ነበር አለ። እና እውነትም አፋር አካባቢ ሲከሰት፣ የመሬት መንቀጥቀጥ ምናምን ሲከሰት አሜሪካ እንዲህ ሆናለች። እና ላሳያችሁ እሱን። እና በትንቢት ግን ታምናላችሁ?
በመጽሐፈ ሄኖክ ሚጠተ ብርሃን በሚለው መጽሐፍ ውስጥ ይህ ሁሉ ነገር ቀድሞ የተጻፈ እንጂ ከኔ ልቦና የወጣ አይደለም። እኛ ቦታ ላይ እንዲህ መሬትን ሰንጥቆ የሚወጣ እሳተ ገሞራ እንዲሁም ፍልውሃ ከወጣ ያችን የጦስ ሀገር አሜሪካ ይሏት ሀገር ከፍተኛ የሆነ ማዕበል ያጋጥማታል ማለት ነው።
Imagine እንግዲህ ይሄ ሁሉ መጽሐፈ ሄኖክ ላይ የተጻፈ ነው እና መጽሐፍቶቻችንን በአግባቡ ብንጠቀም ከብዙ አደጋዎች እንደምንድን አምናለሁ። የምሬ ነው እና የፈጣሪ ስራ በጣም ከባድ ነው። ፈጣሪ ሁሉንም ሰው ከአደጋ ይጠብቅ። ያጋጥማል።
የሀገሬ ሰዎች እስኪ ኑ ጉዳችሁን ስሙ። ጤፍ የማን ነው ብላችሁ የማን ነው የምትሉኝ? የኢትዮጵያ አይደል? እንዳታፍሩ፣ የኔዘርላንድ ነው። እሱ ብቻ አይደለም። ከሰሞኑን በቫቲካን ስለ መጽሐፈ ሄኖክ ዓመታዊ ጉባኤ ታዘጋጅ ስለነበረ መጽሐፈ ሄኖክ የማን ሆኖ እንደቀረበ ብታውቁ ደግሞ ሌላ ራስ ምታት፣ ፈረንሳይ የኔ ነው ብላለች። እንግዲህ በዩኔስኮ ካልተመዘገበ የኔ ነው ብትሉት የባለቤትነት መብት ጭራሽ አይደለም አይደለም፣ ባለመብት ሁነን ልንቀርብ ቀርቶ መጽሐፈ ሄኖክን ለመጠቀም ግዴታ ቫቲካንን ማስፈቀድ አለብን አሉ። እንግዲህ ይሄ ብቻ አይደለም። ቀበርቾ የማን ነው ብትባሉ አቢሲኒያ ኒቾ ብላ ህንድ ነው ያስመዘገበችው። እኛ ማስመዝገቡ ላይ የኛ የኛ እንባባላለን። ይሄ በጠበበ ማንነት በብሔር ታሪካችን አሳልፈን ስንሸጥ፣ በዚህ ስንነጫነጭ ስንት ነገር እንደቀሙን ብታውቁ በጣም በጣም። መጽሐፍ ቅዱስ ቢነሳ መጽሐፍ ቅዱስ የማን ነው ብትባሉ የራሻ ነው ብትሉ አይደል? የሚገርመው እዚህ ላይ ነው ደግሞ ሌላው የታሪክ ስርቆት። መጽሐፍ ቅዱስ በ1840 ነው የተጻፈውና መጽሐፍ ቅዱስ ግን ተጻፈ የሚሉን በ16ኛው መቶ ክፍለ ዘመን ነው። ይህ ደግሞ መጽሐፍ ቅዱስ የኢትዮጵያ ነው ብለን እንዳንከራከር የተጻፈበትን ታሪክ ወደፊት አደረጉት። ለምን? ይሄ የታሪክ ሌባው ጀምስ ብሩስ ወደ ኢትዮጵያ የመጣው በ17ኛው መቶ ክፍለ ዘመን ስለሆነ የኢትዮጵያን ቤተክርስቲያን የአዋልድ መጽሐፍ ወስዶ መጽሐፍ ቅዱስን ወደ አንድ ያመጣው በዛ ጊዜ ስለነበር ስርቆቱ እንዳይነቃበት ታሪኩን ወደፊት አድርገው ተረኩልን። እስቡት። አንተ ልጅ ኢትዮጵያ ኢትዮጵያ ትላለህ ብትሉኝ እንግዲህ ወድጄ ኢትዮጵያ ኢትዮጵያ እላለሁ። ምክንያቱም የ Big Bang ጽንሰ ሀሳብ ሳይቀር የሰው ዘር መገኛ ሉሲ አርዲ ብሎ ኢትዮጵያ ካለ፣ ራሱ ታላቁ መጽሐፍ መጽሐፍ ቅዱስ አዳም ሔዋን ብሎ ኢትዮጵያ ካለ እኔ ወድጄ ኢትዮጵያ እላለሁ። ታሪክን ግን ስለ ታሪክ ደግሞ በማወራ ሰዓት የኔን ሃይማኖት፣ የኔን ቋንቋ፣ ብሔር ካለመሰለ ታሪክ አይደለም የምትሉ ሰዎች ታሪክ ጥንተ ነገሩ ከመሰረቱ ሲነገር ያው ሀቅና እውነት ስላለው ነው። ያንን መስመር አስይዛችሁ ብታዩ እና የሀገሬ ሰዎች ጉዳችን ተሸክመን ያለን ነገር ሁሉ ተነጥቀን እስኪወሰድ ቆመን ከማየት ሁሉም በቆሎ፣ ስንዴ፣ እንግሊዝ፣ ኔዘርላንድ፣ ካናዳ የኢትዮጵያ የምትሏቸው seed ኦች በሙሉ አንዷም እንኳን የተመዘገበ እንግዲህ ከጤፍ ጤፍ የኛ ካልሆነ የቀበረቾ የምናምኑ ችግር የለውም። የኔ ራሱ የኔ የሚባሉ ፓተንቶች አሁን እዚህ በአደባባይ የምነግራችሁ እርግጠኛ ነኝ የሆነች ሀገር አስመዝግበዋለች። አሜሪካ ባለፈው ሀሳቦቼ በምክር ቤት ሴናተሮቹ ይዘው ሲቀርቡ አይቻለሁና ዝም ብላችሁ ባታዩ መልካም ነው።
አዎ እውነት ነው አይደለ? ልጁ የተናገረው በጣም ጎበዝ ቲክቶክ ላይ የመጣ አዲስ ልጅ ነው እና እውነት ነው። የኛ የምንለው ነገር በቃ የለም ማለት ነው። Imagine ከጤፍ አንጻር እንኳን ኔዘርላንድ የኔ ነው ካለች የተለያዩ ነገሮች እኛ እዚህ በብሔር በሃይማኖት እንጣላለን። ብዙ ነገር ደግሞ በዚህ በኩል እያመለጠ ነው እና ከምንም በላይ አንድነታችን በጣም imagine አንድ ብንሆን የት እንደምንደርስ እግዚአብሔርን እስቡ። ከ120 በላይ ህዝብ ያለበት ሀገር ከ80 ምናምን ብሔር በጣም በጣም ትልቅ እኮ ነው። እግዚአብሔርን ቢሆን ተሳስበን ተጋግዘን ብንሄድ ምን ያህል በቃ ብርቅ unique እንደምንሆን imagine አስቡት። እግዚአብሔርን በጣም ነው ደስ የሚለው እና ሁላችንም የራሳችንን መጥፎ አስተሳሰብ ትተን በመልካሙ ብንሄድ ይጠቅማል። እንዲህ እያለ ብዙ ነገር እያመለጠ ነው እና ያሳዝናል።
Building ላይ ሰምታችኋል። አመንቲ ሁላችሁ ማለት body building ላይ body builder፣ professional body builder ሆነ ሁላችንም successful ሰዎች ሆነ በቃ የኔን competition ልታየው
ኧረ እንመጣለን፣ እናቴ እንመጣለን። አታስቢ። ኦሎምፒያ ስበይ።
በጣም ነው ደስ የሚለው።
በነገራችን ላይ ሰው ያሰበውን ነገር ላሰበው ነገር በጣም ከጣረ ማለት ነው፣ honestly speaking የማይደረስ ነገር የለም። በቃ ይህ ልጅ I think ግቢ ተማሪ እያለ ነው መሰለኝ ኦሎምፒክ ላይ ታዩኛላችሁ አሸንፌ ምናምን ብሎ በቃ dream አድርጎ ነበር። አደረገው ደግሞ በጣም ደስ በሚል ሁኔታ። እና ሁላችሁም ባላችሁበት profession ባላችሁበት ነገር በጣም በጥንካሬ ስሩ። የሆነ ጊዜ ላይ የምትፈልጉ success ላይ ትደርሳላችሁ። Hopefully በጣም እርግጠኛም ነኝ። እሺ ውድ የሳባት ቲዩብ ቤተሰቦች፣ እንዲህ እንዲህ እያልን መጨረሻ ላይ ደርሰናል። በዝግጅቶች ፈታ ዘና እንዳላችሁ አልጠራጠርም። እስከዚህ መጨረሻ ድረስ አብራችሁን ስለነበራችሁ thank you፣ በጣም አመሰግናለሁ። ከዛ በፊት ግን እስካሁን subscribe ሳታደርጉ ይህን ቪዲዮ እያያችሁ ከሆነ subscribe አድርጉ። እንዲሁም ሁላችሁም ይህን ቪዲዮ like አድርጉ፣ ለጓደኞቻችሁ share አድርጉላቸው። ሀሳብ አስተያየት ካላችሁ ደግሞ comment ላይ ጻፉልኝ። በሚቀጥለው አሪፍ ቪዲዮ ይዤላችሁ እመጣለሁ። Bye።